ቅዳሜ ከሰዓት ነው። ይኸው አምረን ደምቀን ሸብረብ ብለን ተዘጋጅተናል። አቤት አቤት፣ ሸብረብ ደስ አይልም?
ሸብረብ ነው ያልከው?
ሸብረብ
ሸብረብ አድርጉላት ነው።
ሸብረብ ይታይ እስክስታ።
ቸብ ቸብ ነው።
ቸብ
አቤት አቤት፣ ለጥቂት ለጥቂት ምንድን ነበር ሸብረብ ግን? ሸብረብ አለ ሲባል
ሸብረብ ባለች ምድር፣ ሸብረብ ባለች ምድር
ሸብረብ ባለች ምድር።
ኦሆ ጎበዝ አለች ምድር እንዴ ተቀበሏት እንጂ።
እንትና ልጇን ስድር።
ሸብረብ አለች ምድር፣ ሸብረብ አለች ምድር፣ ኦሆ አለች ምድር፣ ጸግዬ ልጇን ስድር፣ ሸብረብ አለች ምድር፣ ኦሆ አለች። ያርግልሽ ጸግዬ፣ እውነት ልጅሽን ለመኳል ለመዳር ያብቃሽ። አሜን በይ።
አሜን እንዴ አሜን።
አሜን አሜን።
ወይኔ ዮኒ ትልቅ ምርቃት መረቀን።
አዎ በጣም በጣም ብስንካ።
በስመ አብ አሜን።
አዎ
እውነት
ትልቅ ነገር።
አሜን። አዎ ጎሽ ሸብረብ ብለን ቅዳሜ።
በምርቃት ነው የጀመረ። ደስ ይላል። ቅዳሜ ከሰዓታችን ተጀምሯል።
አዎ
እንግዲህ እንግዶቻችንም አሉ ዛሬ ከግራና ከቀኝ እንደተለመደው ፎቶ ተነስተን የገባ ነው ዛሬ ለማስታወሻ።
ታዲያስ
ለማስታወሻ
ያለፈውን ጊዜ ትዝታን ጎትቶ ለምን አይናገር ይናገራል ፎቶ አለና ፎቶ ገጭ ያንናል።
ይናገራል ፎቶ።
ፎቶ ገጭ ፎቶ ገጭ።
ይሄ ግጥም የት ነበር የምናውቀው?
አንድ ግጥም ነበረ።
ፎቶ ቤት ውስጥም አይጠፋም።
ፎቶና ዘመንን እስቲ እናስታውስ።
ትልቅ
ወደ አብርሃም።
ወደ አብርሃም
አይ እንትን ነው። ፎቶውን እኔ በጣም ነው የምወደው። በእያንዳንዱ ውይ በጣም ነው የምወደው፣ በጣም ነው የምወደው።
አንተ በጣም ትወዳለህ። በነገራችን ላይ አብርሃም በጣም ፎቶ ይወዳል መነሳት።
በእያንዳንዱ እንትን ውስጥ ፎቶ መነሳት ደስ ይለኛል። አሁን በተለይ በፊት ጉዞ ስንሄድ ፎቶ አንሱኝ ሲል ደግሞ ጀመረው ነው የሚባለው። ግን ያንን ቦታ በስራ አጋጣሚ ምናልባት አንዴ ሊሆን ይችላል የምትረግጠው፣ ድጋሚ ላትሄድ ትችላለህ እና የሄድክበትን ቦታ ማስታወስ መያዝ ያስፈልጋል የግድ ማለት ነው።
ያ
ስለዚህ ሁሉም ሰው የሚወደውን ሰው ሲያገኝ አብሮት ፎቶ ይነሳል። ያለበትን ቦታ ለማስታወስ ፎቶ ይነሳል። አብሮት ያሉትን ሰዎች ለማስታወስ ፎቶ ይነሳል እና አንዳንድ ጊዜ እንደሆነም ምንም ላይመስል ይችላል በጊዜው፣ ግን ጊዜው ካለፈ በኋላ ዋጋው በጣም ከፍ ያላል።
ካለፈ በኋላ ወደኋላ ተመልሰህ ስታየው ፎቶግራፍ በጣም ብዙ ነገር ያስታውሳል።
በጣም እንዴ በጣም
ልክ እንደሌላው ይሄ ዘመንህን ወይ ትዝታህን የሚቀሰቅስብህ እኮ የተለያየ ነገር አለ አይደለ? በቃ በሆነ ነገር ታስታውሳለህ። ዛሬም እንግዲህ ከቅዳሜ ከሰዓት እንግዶቻችን ጋር ፎቶ ተነስተን የገባ ነው ለማስታወሻ። የሆነ ዘመን ላይ ስናየው እኛም እናስታውሰዋለን። ለእነሱም እንግዲህ ለእያንዳንዳቸው የፎቶግራፍ ስለሚደርሳቸው በዚህ አጋጣሚ ጥሩ ማስታወሻ ጥሩ ማስታወሻ።
ጥሩ ማስታወሻ ነው።
ልዩ ልዩ እንግዶቻችን ናቸው ዛሬ፣ በጣም እናመሰግናለን። ከይቅርታ ጋር ጸግዬ ፎቶ ስንነሳ መልክ ሰራሽ ልበል ወይስ ሰራሽ?
አይ አልሰራም።
እርግጥ እንደው
Pose ፎቶ pose።
የሆነ መልክ ሲሰራ ያየው መሰለኝ።
ሙዚቃ ተከፍቶ ነበረ፣ በሙዚቃው የደነስን ነበረ እና እኔ ፎቶግራፍ ሰው ሲያነሳ ተዘጋጅተህ በቃ እንዲህ ከሚባል moment ሲነሳ ደስ ይለኛል።
Moment እኮ ነው አሁን የሰርግ ፎቶግራፎች moment ሆነዋል።
አዎ moment ሲነሳ moment በቃ photographer ኡ ዝም ብሎ ነው አንተን የሚለቅህ።
ማንሳት ያለበት
ከዛ በኋላ ቀጭ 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 ሲያደርግ የሆኑ የሆኑ ፎቶግራፎች ይወጣሉ፣ በጣም የሚያማምረው።
Yes yes እዛ
ያው ድሮ ዮናስና እኔ ሁሌ የምንለው ነገር አለ። የድሮ የሰርግ ፎቶ እንዴት ነው?
ያ እኔ ሁሌ ኧረ ነገር እንደው አለኝ እኮ እኔም እኮ አለኝ።
ምንድን ነው የምታሳያት?
እኔ ምን አውቃለሁ?
እዛ ጋ ሳያት፣ እዛ ጋ ሳያት ይባላል መሰለኝ።
እዛ ጋ ሳያት ይባላል። ያ ምናምን ከዛ በቃ ፎቶ ጊታር፣
ከዛ እንደዚህ ነው ትነሳለህ።
ጊታራ።
አዎ ጊታሯም አለች።
አዎ ጊታር አለ።
አዎ እንደየዘመኑ መቼም ወርቅ ግን ይቺ ያ የሚለው ሁሌ አለ።
ፎቶግራፍ ሌላ ታሪክ ላይ ገብቷል።
እሺ
ካሜራማኖቹም በጣም ጎበዞች ናቸው። የሚነሱትም ሰዎች በደንብ direct ይደረጋሉ። ስለዚህ ቆንጆ ቆንጆ ፎቶግራፍ እናያለን አይደለ? መቼስ ዘመኑም የ social media ስለሆነ በደንብ ነው የምናየው። ግን እኔ የሚያስቀኝ አንዳንድ የፎቶግራፍ አነሳሶች አሉ። እግር ምናምን በቃ እንዲህ ተደራርበው ተዛዝለው ምናምን አይደል? አበባ እንደዚህ ይዘው መሀል ላይ
አበባ ተጨባብጠው በዚህም ይጨባበጣሉ፣ በእግርም እንደዚህ ይጨባበጣሉ።
ተጨባብጠዋል።
በእውነት አለ።
ግን
ሁለት ይሄ ምን ይባላል? Double promotion የሚባለው እኮ ከነ style ኡ ያውቀዋል።
ከላይና አይ
አብርሻ
አብርሽ አሪፍ ነው። እኔ ልብ ብዬ አላውቅም ነበር።
ፎቶ ስትነሳ እኮ እንደዛ ነው። ግን አሁን
አዎ
መልክ ስትሰራ አይሆንም
photographer ኦችም እኮ በጣም አዝናኝ ናቸው። ስትነሳ የሚያስቅ ነገር ያወሩልሃል፣ እንድትስቅ የሆነ ነገር ያስታውሰዋል።
ፎቶግራፎች። አዎ ፈገግ እስቲ ፈገግ። አዎ እዚህ ጋር፣ አዎ እዚህ ጋር እዚህ እንደገዛ።
በል በል
አዎ ስማ፣ አዎ በተለይ ልጆች
እና ደግሞ አሁን ከ20 ቀን ከአንድ ወር ምናምን ጀምሮ ያሉ ልጆችም ፎቶ መነሳት ጀምረዋል። በፊት አሁን ወላጆች ብዙ እንደዚህ አይነት ነገር አይዳፈሩም።
ወያው እንደ ያው
ግን በጣም ህፃናት ልጆች አሁን እንደ ልብ መሆን ስለሚችሉ ፎቶ ያስነሷቸዋል እና ጥሩ ማስታወሻ ነው አሁን ፎቶ።
በጣም ህፃናት። አዎ አዎ አዎ
በጣም
ስለዚህ ዛሬ አሁን ከኛ ጋር የተነሱት ሰዎች ከሆነ ዓመት በኋላ ይህንን ቀን ሲያስታውሱት ያሳለፉትን ነገር እያንዳንዱን ነገር ውሏቸውን ያስታውሱታልና ቅዳሜ ሰው ሲመጣ፣ እኛ ጋር ሲመጣ እንግዶቻችንን ከማየት ውጭ፣ ከኛ ጋር ይህንን ሰዓት ከማሳለፍ ውጭ ስቱዲዮም ይጎበኛል።
አገልግሎት ትልቅ አገልግሎት ተኝቶ ምናምን። አዎ እሺ አዎ
አሁን እኛ ቅዳሜን ከሰዓት ብቻ ነው እዚህ ጋር ያለ ነው፣ ግን ሌሎቹንም ስቱዲዮች የመጎብኘት እድል አለና ሙሉ ኢቢኤስን ክፍት ሆኖ እንደማየት ማለት ነው።
አዎ፣ እኛ ጋር ሲመጡ ማየት የሚፈልጉት ነገር አለ ብለን እናስባለን። ምክንያቱም የኢቢኤስ ስቱዲዮ በጣም ብዙ ነው፣ ሰፋፊ። የእሁድን በኢቢኤስ አለ፣ የሰይፉን በኢቢኤስ፣ የቅዳሜ ከሰዓት ይሄ አለ፣ የቤተሰብ ጨዋታ አለ፣ ማን ያሸንፋል አለ፣ ምርጡ ገበታ አለ።
ማን ያሸንፋል አለ፣
እሱን ሁሉ ስቱዲዮ የመጎብኘት እድል ስላለ አብረን እየጎበኘን እኛም ፎቶ እንነሳለን።
ጎሽ።
የፎቶ አምሮቶች ነን። ሌላው ምናልባት በሁለተኛ ደረጃ ከአብርሃም ቀጥሎ
ከአብርሽ ቀጥሎ የእኔ ሰልፊ ነው።
ያንተ ሰልፊ
ሰልፊ ነው።
ሰልፊ ነው።
አብዛኞቹ ፎቶዎች ቢታዩ ጋለሪው ሰልፊ ነው የሚሆኑት አብዛኞቹ ይመስሉኛል። አዎ።
እና ስልክ የሰጠውን ሰውዬ ራሱ ካጣ በራሱ ስልክ ነው save የሚያደርገው።
እንደዛ አለብኝ። ሰው የሰው ስም የሰው ስልክ save ሳደርግ እኔን ነው የማነሳው። ይሄ contact image ኡ እኔ ነኝ የምሆነው እና በምንድን ነው የማስታውሰው ያን ሰውዬ እኔ በምን አይነት ሁኔታ ውስጥ ሆኜ ነው የተዋወቅኩት እኮ ነው ነገርየው።
የራስህ ብቻ ከሆነ እንዴት ታስታውሳለህ ብዬ ነው።
Background ነው የሚወስነው።
Calculation በጣም አስቸጋሪ calculus ሆኖብኝ።
ይልቅ እኔ አንዳንዴ ምን አስባለሁ መሰለ፣ እኛ በስራችን በጣም ብዙ ቦታዎች እንሄዳለን፣ ብዙ ሰዎች እናገኛለን። ታዋቂ ሰዎች፣ በስራቸው አንቱ የተባሉ ሰዎች ጋር ብዙ ፎቶግራፎች አሉና እነዛ ፎቶግራፎች ከስልካችን ውጪ በደንብ በፎቶግራፍ ቢኖሩን አስበዋል። አንዳንድ ቤት ሲሄድ ይገርመኛል። በቃ በጣም ብዙ የራስ ፎቶ ከተለያየ ሰው ጋር፣ ከእንትና ጋር ፎቶ አለ፣ ደስ ይላል።
የራስን ፎቶ ታገኛለሽ
ገባ ስሜት ይሰጣል እንደዚህ አይነት ነገርና እንደዛ እናስቀምጣለን ወይ እንደዛ ስንት ቦታ ሄደናል፣ ስንት ሰው አግኝተናል።
በጣም አሪፍ ሀሳብ ነው። ስለዚህ ስለ ፎቶ ይሄን ያክል ካለን ደግሞ
ፎቶና ማስታወሻ፣ ፎቶ ማስታወሻ ነው እውነት።
ሌላኛው ማስታወሻ ደግሞ ሙዚቃ ነው። ጊዜ፣ ቦታ፣ ሁኔታን የሚያስታውስ አንደኛው ነገር ሙዚቃ ነው።
ትክክል።
እና ስለ ሙዚቃ ያነሳሁበትን ምክንያት ደግሞ ዮኒ ነው።
መልካም። ዛሬ ያው በግራም በቀኝም አብረውን ለመዋል ቅዳሜን ከሰዓት ለመታደም የመጣችሁ በቅድሚያ ሁላችሁንም በድጋሚ እናመሰግናችኋለን። ዛሬ ለየት ያለ እንግዳ ስላለን ነው። የክቡር ዶክተር አርቲስት ጥላሁን ገሰሰ ልጅ ዮናታን ጥላሁን ገሰሰ በመካከላችን ይገኛል። ዮናታን እንኳን ደህና መጣህ እንላለን። እንዲህ ነው እንግዲህ ቅዳሜ ከሰዓት ሲወደድ እኛ ጋር አብሮ ለመቆየት ለምትመጡ ሁሉ ለሁላችሁ ክብር አለን። 7696 ነው ይጻፍ፣ ብቅ በሉልን ሁሌ።
ኬኬ ብቻ ማለት ነው።
አዎ።
ምናልባት እኔም ቢኖረኝ ብዬ ከምመኘው ፎቶግራፍ አብሬ ተነስቼ ቢሆን ብዬ ከማስባቸው ሰዎች መካከል ነፍሱን ይማረውና ጥላሁን ገሰሰ ነው።
አጋጣሚ ነው።
እንኳን ሰርተፍኬት ተቀበለ።
አዴ ሰርተፍኬት።
ስለዚህ የቅዳሜ ቤተሰቦች እንግዲህ እኛ ጋር የሚመጡት አሁን ዛሬ እሱን በልዩነት አነሳን እንጂ ሁሉም ከተለያየ ሙያ ላይ የየራሳቸው ችሎታ ያላቸው በጣም ይህችን ቀን ለማሳለፍ እኛ ጋር ከስራ አስፈቅደው የሚመጣ አለ፣ ራቅ ካለ ቦታ የሚመጣ ሰው አለ እና ቅዳሜ እኛ ጋር ሲመጡ እኛ በጣም ነው ደስ የሚለን። ለምን ከኛ ጋር ጥሩ ቀን ነው የሚያሳልፉት። የራሳቸው የጨዋታ ሰዓት አላቸው። እንደተባለው ስቱዲዮ መጎብኘት አለ፣ ፎቶ ፕሮግራም አለ። ስለዚህ ሳምንት እነዚህን ነገሮች እንግዲህ እንዳያመልጧችሁና እነዚህን ነገሮች ማየት የምትፈልጉ ሰዎች 7696 ላይ ኬኬ ብላችሁ ላኩልን፣ እኛ እንደውላችኋለን። ጥሩ ቀን አሳልፋችሁ ዘና ብላችሁ በህይወታችሁ የምታስታውሱት አንድ ቀን ይኖራል። ያው ብዙ የምታስታውሳቸው ቀናቶች ይኖራሉ፣ ግን ይሄ አንደኛው ነው የሚሆነው።
እኛ ሁሌ በየሳምንቱ አለን ስቱዲዮ፣ እናንተ ግን አንድ ቀን አሳልፋችሁ ትሄዳላችሁ። እኛ ግን ሁሌ በየሳምንቱ አለን። እንግዲህ በስቱዲዮ ቆንጆ ቀን እናሳልፋለን።
ቅዳሜ ከሰዓት ነው እንግዲህ። ይሄን ያህል ካልን ወደ ሙዚቃ ብናልፍስ እንዴት ይመስላችኋል?
ሙዚቃ ያስፈልጋል።
ትንሽ ደግሞ አይሻልም?
ግራ ቀኝ ብለን
ግራ ቀኝ ብለን እንፈትሽ።
እንፈትሽ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ወደ ሙዚቃ ፍተሻ ስንሄድ በዮኒ ካንተ ጀርባ ሀብትዬ አራጋው ካልተሳሳትኩኝ።
ኧረ አልተሳሳትሽም።
ያልጠራሁት ማዕረግ አለ፣ የማዕረግ ስም?
አዎ፣ ያው 2015 በ engineering ተመርቄ አሁን በቅርብ ነው ስራ ያዝኩት።
ስለዚህ ኢንጂነር ማለት ነበረብኝ።
ኢንጂነር ሙዚቀኛ፣
ኢንጂነር ሙዚቀኛ።
Plus ሙዚቀኛ።
እሺ ሀብትዬ ምን አመጣህልን?
የክቡር ዶክተር ጥላሁን ገሰሰ ልጅም ስላለ ጋሽ ጥላሁንም በጣም ስለምወደው ከጋሽ ጥላሁን አንድ ሙዚቃ ልጫወት።
ደስ ይላል።
ይሄ ሸጋ አጋጣሚ ነው።
እሺ።
ኢትዮጵያ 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 የኛ መመኪያ የሰው ዘር ትስስር ልዑላን መቁጠሪያ ልዑላን መቁጠሪያ የነፃነት ምኩራብ የታሪክ መስፈሪያ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ የጥቁር ዘር አርማ ሰንደቅሽን ያመነ ሰንደቅሽን ያመነ የዘርማሜው መንገድ ምንጭ ነሽ አብነት ኢትዮጵያ እናት አገር ኢትዮጵያ ነሽ እውነት አሃ የባህል ቅርስ ቋንቋ ሰገነት አሃ ኢትዮጵያ ሀገረ ገነት አሃ የባህል ቅርስ ቋንቋ ሰገነት አሃ ኢትዮጵያ ሀገረ ገነት እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ ኢትዮጵያ የኛ መመኪያ።
አረ በደንብ አጨብጭቡ በእውነት።
ሀብትዬ እንግዲህ በሚገርም ብቃት ነው ዘፈኑን ያቀረበው። በጣም ደስ ይላል ድምፁ።
ፈርቼ ነበር እኔ እንዲያውም ይሄን ሙዚቃ ሲመርጥ ማለት ነው። ምክንያቱም በጣም አቅም ይፈልጋል። በሌላ ሰው ስትሰማው ያንን በጣም የምትወደውን የለመድከውን ሙዚቃ በደንብ ካልሰራው ቅር ይልሃል አይደለ? እንደዛ ተሰምቶኝ ነበር። ግን በጣም በሚገርም ብቃት ነው የተጫወትከው ሙዚቃውን እና እናመሰግናለን።
አንድ ሙዚቃ ቢደግመን ጥሩ ነው። ድምፁ በጣም ጥሩ ስለሆነ።
ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ አይኔ ከረሜላ አንቺ እንደምን አለሽ እኔስ እንደምንም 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 እግዚአብሔር የሰጠውን ሰው አልችል አይልም ሰው አይልም ሰው አይልም ሰው አይልም ሰው አይልም አበጀው ወደድኩሽ እኔስ እንኳን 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 ፍቅርሽ አይደለም ወይ የጣለብኝ ድንኳን እንኳን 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 ስለት ሳለብኝ አምባ ማርያም ላይ አምባ ማርያም ላይ ችግሬም ተቀርፎ አየዋለሁ ወይ አየዋለሁ ወይ ትውልድ አገሬማ አባይ ማዶ ነበር መገኔ ወሎ ልጅ አንቺን ወዶ ሊቀር ከወሎ ልጅ ጋራ ባንድ አብሮ ተኝቶ ባንድ አብሮ ተኝቶ ከደሴ ልጅ ጋራ ባንድ አብሮ ተኝቶ ባንድ አብሮ ተኝቶ ከቃሎ ልጅ ጋራ ባንድ አብሮ ተኝቶ ዶሮውም እንዳይጮ ከወጣበት ዘግቶ ጠረን እንዳይለውጥ አደስ ተቀብቶ እንኳን እንቅልፍና ሞት ሴት አግኝቶ እንደምንም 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 ከሚላዬ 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 ከሚላዬ።
ዋይ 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 ዋይ!
ስለዚህ ድምፃዊ እስኪ ንገረን ትንሽ።
ተስፋዬ ወርቅነህ በጣም አልበም አለው።
እና ደግሞ more የባህል ሙዚቃዎች ላይ ነው የሚጫወተው። ግን በህይወት የለም። በመቼ specific ቀኑን አላውቀውም በመቼ እንደሆነ፣ ግን በህይወት እንደሌለ አውቃለሁ። እና ሙዚቃዎቹም ከወሎም ከጎጃም የተለያየ variety ያላቸው እና የባህል ምርጥ ዘፈን ነው።
በጣም የሚወደድ ሙዚቃ ነው ይሄ ሙዚቃ።
በጣም በጣም።
ግን ስለ ዘፋኙ ብዙ ሲባል ሰምቼ ስለማላውቅ ብዙ የማይባልላቸው ሰዎች አሉ አይደል?
አዎ ልክ ነሽ።
አንዳንዴ በቃ ዝም ብሎ የተረሱ እንደዛ ስለተሰማኝ ነው በዚህ አጋጣሚ ብዬ ጠየቅኩ።
በጣም።
ግን በጣም ቆንጆ ነው ድምፅህ እውነት።
አመሰግናለሁ።
በጣም ምርጥ ነው። ወደ ቀጣይ ሙዚቀኛ እንለፍ አይደለ? በወዲያ side። እሺ ወንድማችን።
ሰይድ ሚፍታ እባላለሁ።
ሰይድ ሚፍታ።
አዎ የመጣሁት ከ24 ነው።
አዎ እዚሁ ቅርብና ጎረቤት ነው።
አዎ በጣም ነው የምትመቹኝ፣ ሁላችሁን በጣም ነው የምወዳችሁ።
መርሃባ።
አንድ ሙዚቃ ይዤ መጥቻለሁ። ፎቶ ምናምን ስትሉ የሆነች የመጣችልኝ ሀሳብ አለች።
አብሽር።
ስለ ፎቶ የሚገልጽ አንድ ሙዚቃ ጣል ለማድረግ
እሺ እሺ። ፎቶም በሙዚቃ ማለት ነው። እሺ።
አላወቅኩሽ ወይ አልቀረብኩሽ፣ በፎቶ ብቻ በጣም ወደድኩሽ። እንደዚህ ስልሽ ግራ ቢገባሽ ወንድ አለማመን ቢሆንም ስራሽ፣ ግልጽ ስለሆንኩኝ የልቤን ላውራሽ፣ ለእኔ አዲስ አዲስ እንግዳዬ ነሽ። ሁሌ ሲከፋኝ ሲደብረኝ አንቺን ሳይሽ ደስ ሲለኝ ከስልኬ profile ከፊት background አረግሻለው አንቺን ለመውደድ። ሀሳቤን ወስደሽ ልቤን ቀማሺው፣ ምንም ካልሰራልሽ ኧረ መለሺው። ምን ብትሆኚ ነው ምን አይነት ሴት ሁሉን ረሳው ባንቺ ምክንያት። የምሬ ነው የእውነት የእውነት ካላመንሽኝ ነይ ግቢ ቤት እውና መስክሪልኝ ቤቴ ገብተሽ እንዳትወጪብኝ ስለምትናፍቂኝ። አላወቅኩሽ ወይ አልቀረብኩሽ፣ በፎቶ ብቻ በጣም ወደድኩሽ። እንደዚህ ስልሽ ግራ ቢገባሽ ወንድ አለማመን ቢሆንም ስራሽ፣ ግልጽ ስለሆንኩኝ የልቤን ላውራሽ፣ ለኔ አዲስ አዲስ እንግዳዬ ነሽ።
ተገጣጠሙና ማለት አሁን ፎቶና ሙዚቃው
የማን ዘፈን ነው?
የራሴ ነው።
ቀጠሮ ያለን አይመስልም። ፎቶና ያንተ ሙዚቃ
በጣም ይገርማል።
ነበርና ሌላ ልዘፍን ነበረ።
አይ ሌላም ትዘፍናለህ በነገር
ልዘፍን ነበር። ስለ ፎቶ ምናምን ስትሉ ሀሳቤን ቀየርኩ።
አዎ Wow።
እና ቆይ ከዚህ በፊት የሰራኸው ነው ወይስ እዚሁ አስበህ የሰራኸው ነው?
አይ የሰራሁት ነው።
ከዚህ በፊት የሰራኸው ነው።
አዎ።
Wow። እና የራስህ ነው ግጥሙም ዜማው?
የራሴ ነው ሁሉ።
ኧረ 24ቶች በጣም 24ቶች።
አንደኛ ዘፈን።
Wow።
አንድ ድገም።
ሌላ ግን አንድ
ሌላ እሺ።
ሌላ እውነቱን ትታ ልቤ ውሸት ስታምን ቆይታ ነበር ለካ ምንም ሳትባንን። እውነቱን ትታ ልቤ ውሸት ስታምን ቆይታ ነበር ለካ ምንም ሳትባንን። በተሳሳተ መንገድ ነበር የተጓዝኩት ተስፋንም ሰንቄ እኔ ያለፍኩት። ሊነጋጋ መስሎኝ ቀኑ ሲጨልም ለካ ውሸት ነበር ያ ህልም። እንዳይቀር ፈርቼ ነገሩ በጅምር ጆሮ እየሰማ ውስጤ ሳይጠረጥር የያዙ መስለውኝ እንደኔ ቁም ነገር ጊዜን አሳልፌ ሰጥቻቸው ነበር። እውነቱን ትታ ልቤ ውሸት ስታምን ቆይታ ነበር ለካ ምንም ሳትባንን። እውነቱን ትታ ልቤ ውሸት ስታምን ቆይታ ነበር ለካ ምንም ሳትባንን።
ቆይ እንዳትቀመጥ። መልዕክቱ ምንድን ነው? መልዕክቱ የዚህ
መልእክቱ አንድ ውሸት የሆነ ስራ ጀምሮ እውነት ነው ብሎ ገብቶበት የእውነት ተደራጅቶ ምናምን ገብቶበት ከዛ እውነት ነው ብሎ እየሰራ ነበር። በቃ እየጣረ ተስፋ አድርጎ ነበር። ጊዜ ሰጥቷቸው ነበር ምናምን። ከዛ ቆይቶ ሲያስበው ውሸት ነበር። በቃ
ማለት ምኑ ነው ውሸት? መደራጀታቸው ምናምን
አንድ ላይ ሆነው ተለያዩ ማለት ነው።
እውነት ስላልገባኝ ነው።
የጀመሩት ነገር ፈረሰ ማለት ነው። እንደ ቀልድ የቀልድ ነበር እነሱ የነገሩት የነበር። እሱ ግን እንደ እውነት አምኖ ነበር የገባበት።
ስለዚህ አሁን አንተ ዘፈንህ መልእክት አለው። በቃ ሀሳብ ላይ ነው የምትዘፍነው ማለት ነው። እውነት አንደኛ በእውነት።
እኔ ግን ሌላ
እናመሰግናለን። ጸጌ፣ ይቅርታ አብርሽ።
የተደራጁት ውስጥ ነበር።
አዎ፣ ታሪክ የእውነት ታሪክ ነው። የኔ ታሪክ ነው የዘፈንኩት የራሴ።
እውነት ደስ ሙዚቃ እንደዚህ ወጣ ሲል ደስ አይልም? እናመሰግናለን።
በጣም በጣም ሙዚቃን አነሳን፣ ፎቶ ለትውስታ አነሳን። እንግዲህ የተለያዩ talent ኦችንም አየን። ቅዳሜ ከሰዓት ሞቅ ብሎ ጀምሯል። እስከ ፕሮግራማችን ድረስ እናንተ ብቻ አብራችሁን ቆዩ።